እንግዲህ ዛሬ ብዙ ነገር ታዘብኩ። ሴቶች ስንባል የሚያፈቅረንን ትተን የምናፈቅረውን ብቻ መውደዳችን አንድ ለእኔ ይሄ ጥያቄ ሆኖብኛል፣ ጥያቄ ሆኖብኛል። ለሴት እኛ ለሴት ልጆች የሚሆነው ልንገራችሁ፣ የሚወድሽን እንጂ ማለት ነው የሚያፈቅርሽን እንጂ ያፈቀርሽው በፍጹም ያፈቀረሽ እንጂ ያንቺ ያፈቀርሽው አይሆንሽም። ስለዚህ ሴቶች አትሸወዱ። አሁን ይሄን ልል የቻልኩት ምንድን ነው፣ ሶፊ ማለት ነው አህሙ አፈቀርኩሽ አላት ማለት ነው። እሪ ኦ ፍት በሰሩኝ ፍቱኝ፣ እኔ አላፈቀርኩም ወየው ንንንንኒ አልሽ ማለት ነው። እንዴ ማለት እኔ እሱን አፍቅሪው ማለት አይደለም። እንደው እንደ ምሳሌ ላንሳው እንጂ እሱን አፍቅሪው ማለት አይደለም። ምክንያቱም አህሙ ደግሞ ስርዓት ያዝ። የጓደኛዋ አንተ ቆይ የነባን አይደለም ከነባ ላይ ትውሰድ፣ በቃ ይነፋል እንደዚህ ነገር ጓደኛዋ ናት። ስለዚህ አንተን እንዴት አንተስ ሙሉ ልታደርግህ አፍህን ሙሉ አፈቀርኩሽ ትላለህ። ጓደኛሞች ናቸው። ጓደኛነታቸው ደግሞ እንዴት እንደሆነ እያወቅ እንዴት ነው እንደዚህ? ምንድን ነው የቶም መንደር ግን እየሆነ ያለው ነገር? ተበሻሸቃችሁ እኮ እንዴ! አረ ስርዓት ያዙ እና ጥሩ አይደለም። በቃ ዞር ብላችሁ አፍቅሩ። ምንድን ነው የግቢ ድርቱ? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ አድማጭ ተመልካቾቼ እንደምን አላችሁ? በያላችሁበት የአላህ ሰላምታና እዝነት አይለያችሁ ለማለት እወዳለሁ። ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share እያደረጋችሁ የቻናሉ ቤተሰብ ትሆኑ ዘንድ በትህትና እጠይቃለሁ። ነባር ቤተሰቦች like፣ share ስለምታደርጉኝ ከልብ አመሰግናለሁ። ዛሬ የታዘብኩት ነገር ቢኖር እንግዲህ የሆነ የታዘብኩትን ነገር ይዤላችሁ መጥቻለሁ ማለት ነው። እሱ ምንድን ነው? በአህሙና በሶፊ መካከል ነው ማለት ነው። አህሙ እንግዲህ ምን እያለ እንደሆነ እየገባኝ አይደለም። እንደው ትንሽ አይከብድም? እዛው ለዛው ዝም ብሎ እንደው የግቢ ድርቶ ጥሩ አይደለም ማለት ነው። ማለት እንግዲህ አህሙና ነባ እንግዲህ ምንና ምን እንደሆነ ታውቃላችሁ። ነባና ሶፊ ደግሞ ምንና ምን እንደሆነ ታውቃላችሁ። በጣም ምርጥ የሆኑ ጓደኛሞች፣ በቃ የሚዋደዱ ፍቅረኛሞች ናቸው ማለት ነው። እና ስለዚህ አህሙ ምንድን ለማለት ፈልግህ ነው አንተ ግን ማለት ነው ምን ለማለት ፈልግህ ነው? እንደው እኔ አንድ ጥያቄ የሆነብኝ ነገር ቢኖር እንደው ይቶም መንደር አለቅጥ መበሻሸቅ አላበዛችሁም? ግን ምንድን ነው የአንዷን ላስ የአንዷን ምጥት፣ የአንዷን ስድድ የአንዷን ቅምት? እንዲህ ምን ሆናችሁ ነው እናንተ? ሲላ ይሄ ዶላር ምንድን ነው የምትቀምሱበት እናንተ? የሚያሰክር ነገር፣ የሚያሳብድ ነገር፣ ራሳችሁን የሚያስጥል ነገር፣ በቃ እንድታስቡ የማያደርግ ነገር፣ በቃ ይህንን ነው እንደ ኢትዮጵ በቃ ዶላር ለእናንተ የምቀምሱበት ነገር። ወላይ አንዳንዴ እናንተ ቆም ብላችሁ እስኪ ሰው እንደ ቆም ብላችሁ አስበው። እውነቴን ነው። እና ሶፊ በነገራችን ላይ እውነቷን ነው። እሪ ሰሩኝ ፍቱኝ አለች። በቃ ያልጠበቀችው ዱብዳ ነገር ሆነባት ማለት ነው። እሷ አህሙንም ምርጥ ወንድሙ አድርጋው ነው የምታየው። ነባም ምርጥዬ ጓደኛዋ እህቷ ናት ማለት ነው። ስለዚህ በነገራችን ላይ አለቅጥ በጣም ከልክ ሲያልፍም ደግሞ ነገሮች ከልክ ሲያልፉ በጣም ነው የሚያስጠሉት፣ በጣም ነው የሚያስጠሉት። እና ስለዚህ ለምን አረ እንደው ለምን እስኪ ንገሩ። እንደው እኔ ዩቲዩብ መንደር ምን ለማለት እንደው ዩቲዩብ መንደር ስመጣ ምን ማለት እንዳለብኝ አላውቅም። ግራ እየገባኝ ነው እናንተ እንደው ግራ አጋባችሁኝ። እንደው ምን ይሻለኛል? እንደው ግራ አጋባችሁኝ እናንተ ዩቲዩበሮች። እንደው ዶላር አሰከራችሁ። እንደው ወይኔ እንደው ዶላር አሰከራችሁ እንደው ወይኔ እዛ እናንተ ምን ሆናችሁ ነው? ወይ ጉድ! እዛ ስርዓት ያዙ። ምንድነው የግቢ ድርቶ የጓደኛዋን ማምጣት መውሰድ፣ እዛ ጋ ጓደኛ ነኝ ትላለህ። በቃ መደባደብ፣ በሴት መደባደብ፣ በወንድ እዛ መደባደብ። እንዴ YouTube company ይህንን ነው እንዳስተምሩልኝ ያላችሁ? ስርዓት ያዙ እንጂ፣ ኧረ ስርዓት ያዙ። እንደአሁንስ አስጠላችሁ። እኔ ምር ብዬ ነው የቀረሁት ማለት ነው። ምንድን ነው በቃ አይኔ ነው እስቲ ጆሮዬ ነው እንዴ አልኩኝ። እስቲ አይኔ ነው እስቲ በደንብ ልያቸው አይኔ ይሆን እንዳልኩኝ። ከዛ በኋላ አይኔም ትክክል ነው፣ በደንብ ነው አይቶ የመጣው። ጆሮዬም ትክክል ነው፣ አልተሳሳተም። በደንብ ሰምቶ ነው የመጣው እንዴ። ስለዚህ አይነፋም። ሙያ ነው እንዴ አንዷ እዛ መቀማት አንዷ እዛ መቀማት። አስለንም ሲጀመር ሶፊ ብዙ እያየች በገዛ በእኔ በራሴ የራሴ ናቸው ውስጤ ናቸው ባለችው የተከዳች ሴት ስለሆነች በእሷ ላይ ስንት ነገር ደርሶ እሷ ስንት ነገር እንደደረሰባት እያወቀች በእሷ ላይም ስላየችው መጎዳትን ሰውን አትጎዳ፣ ሰውን አትጎዳ። ስለዚህም ነው ይቺ ሴት ጉዳትን በራሷ ላይ ባላየችው ነበረ ባታየው ነበር እንደዛ ሲላት ትወዛገብና ትሳሳት ነበር። ግን መጎዳትን በራሷ ላይ ስላየችው ጉዳትን በራሷ ላይ ስላየችው በእሷ ላይ የደረሰው ጉዳት ደግሞ ነገ በማንም ላይ እንዲደርስ አልፈለገችም፣ አትፈልግም። ለዛም ነው ቀርቅፋ የመለሰችው። በግዴታ ነው ይቅርታ ብላ ይቅርታ በል ብላ ይቅርታ ያሰኘችው ማለት ነው። እና ስለዚህ አንዳንዴ ሴቶችን እንደ ደካማ ወይም የሴቶች አስተሳሰብ ደካማ ነው ወይም ሴቶች በቃ የማሰብ ችሎታቸው ዝቅ ያለ ነው እያላችሁ አንዳንዶቻችሁ እንትን አትበሉ። ሴት ልጅ አእምሮዋ በጣም ፈጣን ነው ካልተወቹም በስተቀር ሁሉን ነገር ስተው ብቻ እንጂ ካልተወቹ በስተቀር ወንድ የሚያስበውን ሁሉም ነገር ታስባለች። ወንድ የያዘውን ጀግንነት ሴትም ጀግንነቷን ታሳያለች አላት። ሁልጊዜ እኛ በደካማ ጎን አትሳሉ፣ አይደለንም እንደዛ እንዴ ስርዓት። እና በነገራችን ላይ እንደ ምሳሌ የምነግራችሁ እንደዚህ ጋር እኔ በእርግጥ ሶፊ እዚህ ጋር ለምን አላፈቀርሽውም እሱ እየወደደሽ ለምን አልወደድሽውም ማለት አይደለም። የውጭ ቢሆን አዎ እንደዚህ ሲያፈቅርሽ ሲወድሽ ብታፈቅሪው አንቺ አሁን አላፈቀርኩም አልወድህም አልሽ፣ እሱ እወድሻለሁ አለሽ። የውጭ ቢሆን እንደዚህ ያለው ነው ላንቺ የሚሆንሽ ማለት ነው። ግን እንደ ምሳሌ ነው። ግን ይሄ የውጭ አይደለም፣ የእህትሽ ባል ነው። ምርጥ ጓደኛሽ ማለት እህትሽ ማለት ናት። ምርጥ ጓደኛህ ማለት እህትህ ማለት ናት፣ ወንድምህ ማለት ነው፣ አንተም ቢሆን ማለት ነው። ስለዚህ በነገራችን ላይ የውጭ ቢሆን ሶፊ እሱ እየወደደሽ አንቺ አትወጁም አይደለም። ይሄ እንደዛ አይነቱ ወንድ ነው ማለት ነው የሚሆንሽ። ስለዚህ አልወድም እኔ በቃ እወድሻለሁ እኔ በቃ አልወደድኩም ምናምን አልሽ። ለምሳሌ ከውጭ ቢሆን ኑሮ እንደዚህ ብትይ ተሳስተሻል ማለት ነው። ተሳስተሻል። ስለዚህ ባካችሁ ይቶ መንደር ስርዓት ያዙ። እንደው ዶላር አመቸን ብላችሁ እንደው ከልክ አትለፉ። ኧረ ጥሩ አይደለም፣ ከልክ አትለፉ። እውነቴን ነው። እንዲህ እንደው እስቲ አንዳንዴ ቆም ብላችሁ አስቡ። እስቲ እንደው አንዳንዴ ቆም ብላችሁ አስቡ። ምን ለማለት ነው እናንተ? እስኪ እንደው ምን ለማለት ነው? ትንሽ አይደብርም? ወይኔ ወይኔ፣ እነዚህ ኢትዮ መንደር እንደው እናንተ ኩላሊቴን የምታቆስሉት ነው በንዴት፣ ጨጓራዬንም ልትፈልጡት ነው። እኔ ትምህርት ይዛችሁ ትመጣላችሁ ብዬ ስራዬን ትውት አድርጌ እናንተን ላይ ስመለከት እናንተ የሌለ መሞላፈጥ ነው የምታሳዩ፣ የሌለ መሞላፈጥ ነው የምታሳዩ። በቃ አላይም አያስችለኝም። እስኪ እንደው ከነገ ዛሬ አስተማሪ ይዘው ይመጡ እንደው እያልኩኝ እንደው አያስችለኝም። ከችላለሁ እናንተ ከች ስትሉ አይ ድህ አሉ በህልሟ ቅቤ ባትበላ ትሞት ነበር አሉ። ከችላለሁ በቃ እንደው እስቲ ዛሬ ትምህርት አይ ዛሬ እስቲ ተለቀቀው ደግሞ ይመጣሉ ከች ስል እናንተ እዛው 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 እና ስለዚህ ነባ ደግሞ ከሶፊ ጋር እንዳትቆራረጭ። ወንድ እና ውሻ አንድ ነው ይባላል። አይ ሌሎች ወንዶች ጥሩዎቹ ጋር ሊያነካኩኝ እኮ ነው። እንደው መገን እኔ ጥሩ ወንዶቹን አላልኩም፣ እኔ አልጠቅስም። ጥሩ ወንዶቹን አይደለም ያልኩት፣ እንደው እንደ ውሻ የሚሯሯጡትን ነው። እንደው ወንዶች እንዳትቀየሙኝ፣ እንደው እንደ ውሻ የሚሯሯጡትን ነው እኔ ያልኩት። ሰምታችኋል። አዎ አይቀየሙኝም እንዴ። እንደ ውሻ የሚሯሯጠው ራሱን ያውቃል። አደበኛውም ራሱን ስለሚያውቅ አይቀየመኝም። ስለዚህ ብልም አይዲ ማለት ነው። እና ሲቀጥል ምን ልላችሁ ነው፣ ነባዬ እንዳትቀየሚ ሶፊን ቀንዱን ብላ ነው የመለሰችልሽ። ወንድ ውሻ ነው ሲንጦለጦል ሶፊ አርጋ ነው የመለሰችው ማለት ነው። ስለዚህ እንዳትጣይ ከሶፊ ጋር። አህሙ ደግሞ በል እንግዲህ እንዳይለመድህ እንደው ሶፊ ጋር ሶፊ ቀንድን ብላ መለሰች አይደለ? ከሌላ ቦታም እንዳትንቀሳቀስ እና ይሄን ማለት ነው። ውድ ቤተሰቦቼ በቃ ይሄን ካልኳችሁ በቂ ነው ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።